ይህ ኢትዮጵያን ዲጄ ዜና ነው።
ግብጽ የህዳሴውን ግድብ ግንባታ ለማስቆም እስከ ወታደራዊ እርምጃ ድረስ አማራጭ ያለችውን መፍትሄ አስቀምጣ እንቅስቃሴ የጀመረች ሲሆን፣ የኢትዮጵያ መንግስት ሙሉ መረጃው ደርሶት በተጠንቀቅ እየጠበቀ መሆኑን አንድ ከፍተኛ የመንግስት ባለስልጣን ነግረውናል። ሰሞኑን ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ የግድቡ ሙሌት እንዲዘገይ ጥያቄ ማቅረቧ ይታወቃል። ግብጽ ለምክር ቤቱ በጻፈችው ደብዳቤ ኢትዮጵያ በቀጠናው አደጋ እንደደቀነች፣ ግድቡን ለብቻዋ ምንም አይነት ውሳኔ መወሰን እንደማትችልና የግድቡንም ግንባታ የጀመረችው ማንንም ሳታማክር ነው በማለት ከሳለች። ከዚህም ባሻገር የግብጽ መከላከያ ሚኒስትርና የመከላከያ ኢታማዦር ሹም ጄኔራል መሐመድ አህመድ ዛኪ የግብጽ ፕሬዝዳንት የቀኝ እጅ ሲሆን፣ በአንድ መድረክ ማንኛውንም እርምጃ በማንኛውም ጊዜ እንወስዳለን ሲሉ መዛታቸውን ከግብጽ በሚስጥር የሚወጡ መረጃዎች አመልክተዋል። ከዚህም ባሻገር የግብጽ ሰራዊት Chief of Staff ሌተናል ጄኔራል ፋሪድ ሂጋዚ፣ የባህር ኃይሉ አዛዥ ሌተናል ጄኔራል ካሊድ ሐሰን ሰይድ አህመድ እና ሌተናል ጄኔራል መሐመድ አባስ ሂላሚ ሐሰንም በጋራ ምክክር ባደረጉበት ወቅት በማንኛውም መንገድ የግድቡን ሙሌት ማስቀረትና ማሰናከል እንዳለባቸው በቅርቡ ባደረጉት የጋራ ስብሰባ ላይ ስምምነት ላይ ደርሰዋል። ግብጽ የግድቡን መሞላት ለማስቀረት የመጀመሪያ አማራጭ አድርጋ የወሰደችው ኢትዮጵያን በዓለም አቀፉ ማህበረሰብ መገለል እንዲደርስባትና ግድቡን ከመሙላት እንድትታቀብ ማድረግ ነው። ይህ ካልሆነ ግን ሌሎች አማራጮችን መጠቀም እንደሚገባም ወስናለች። ከእነዚህም ውስጥ በደቡብ ሱዳን በኩል ብሉ ናይል ግዛት በመጠጋት ወታደራዊ ጥቃት ለመፈጸም ወስና የደቡብ ሱዳንን ይሁንታ ለማግኘት ሙከራ እያደረገች ሲሆን፣ ሱዳንንም በማግባባት መነሻ ቦታ ካገኘች ከሱዳን በመነሳት ግድቡን ለመምታት የመከላከያ መኮንኖቿ መዘጋጀት እንዳለባቸው ተወስኖ ወደ እንቅስቃሴ ተገብቷል። በሶማሌም በኩል ሙከራ ብታደርግም የሶማሌ መንግስት ግን ኢትዮጵያ የቀጠናውን ሰላም ከማስጠበቋን በላይ አልሸባብን እስከ ሶማሌ ድረስ ገብታ እየመታች በመሆኑ ከኢትዮጵያ ጋር ወደ መቃቃር መግባት እንደማትፈልግ አስታውቃታለች። በሶስተኛ ደረጃ እንደ አማራጭ የተወሰደው የአፍሪካን ሀገራት ማግባባትና የግብፅ አቋም እንዲደግፉ ማድረግ ሲሆን፣ ይህንን ተልዕኮ በባለቤትነት ይዞ በመንቀሳቀስ ላይ ያለው ኮሎኔል አብዱ የተባለ የጦር መኮንን ነው። በሌላ በኩል የኢትዮጵያን ዝርዝር ሁኔታ ለመከታተል የተመደበ የጦር መኮንን ደግሞ ብርጋደር ጄኔራል ኢስላም የሚባል ሲሆን፣ የኢትዮጵያን ውስጣዊ ሁኔታ በዝርዝር እየተከታተለ አገራዊ ውስጣዊ ሁኔታዎቻችንን በመመርመር ግጭቶችንና አገራዊ ቀውሶችን የመቀስቀስ ቁልፍ ስራም ተሰጥቶት በመከወን ላይ ይገኛል። ይህንን የውስጥ ጉዳይ ዋነኛ አጋርና መሳሪያ ሆና እንድታገለግል የተመረጠችው ደግሞ ህወሓት ናት። በዚህ ረገድ የአልሲሲ የቅርብ ሰው የሆነው ሜጀር ጄኔራል አባስ ከማል የግድቡን እያንዳንዷን መረጃ ይዞ የሚከታተል ሲሆን፣ በአካባቢው ሀገራት ላይ ጫና ለመፍጠር ሙከራ እያደረገ ነው። ይህ ጄኔራል እንደ መሳሪያ የሚጠቀመው ጌታቸው አሰፋን ሲሆን፣ ማንኛውንም መረጃ በጌታቸው አሰፋ በኩል እያገኘ ተንትኖ ለስራ ይጠቀምበታል። ጌታቸው አሰፋን ከጀነራል አባስ ጋር በማገናኘት ከፍተኛ ሚና በመጫወት ላይ ያለው ደግሞ በቀድሞው የሱዳን ፕሬዝዳንት አልበሽር ዘመን የሱዳን መኮንን የነበረውና ከለውጡ በኋላ ሸሽቶ ግብጽ የገባው ጄኔራል ሳላጎሽ የተባለ ሱዳናዊ ነው። ይህ ሰው ከጌታቸው አሰፋ በተጨማሪ ከህወሓት ቁልፍ አመራሮች ጋር የቅርብ ግንኙነት ያለው ሲሆን፣ ለህወሓት ተልዕኮ በመስጠት ላይም እንደሚገኝ ተደርሶበታል። የግብጽ ጀነራሎች የኮቪድ-19 ወይም የኮሮና ቫይረስን በጅቡቲ በኩል ወደ ኢትዮጵያ በማስገባት ኢትዮጵያ በወረርሽኙ ክፉኛ እንድትጎዳ በማድረግ የግድቡን ሙሌት ማደናቀፍና ግድቡ ሳይሞላ የሚቀጥለውን ክረምት እንዲያልፍ ማድረግ የሚል እቅድም አዘጋጅተዋል። ከዚህም ባሻገር ቫይረሱን ወደ ግድቡ ሰዎች በማዳረስ በስራ ላይ ያሉ ሰዎች ስራ እንዲያቆሙና የግድቡ ግንባታ እንዲዘገይ ወይም ባለሀብቶችን በማስፈራራት የግድቡ ሙሌት ማዘግየት የሚል እቅድም አዘጋጅተው ወደ እንቅስቃሴ ገብተዋል። ከህወሓት በተለይም ከጌታቸው አሰፋና ጌታቸው ረዳ ጋር በጋራ በመስራት ላይ ሲሆኑ፣ እነ ጌታቸው አሰፋ ግንባታው እንዲዘገይ እንዲሰሩ ተልዕኮ ተሰጥቷቸዋል። ጌታቸው ረዳ ከአሁን ቀደም ወደ ኬንያና ግብጽ በስውር ይመላለስ እንደነበር በማህበራዊ ሚዲያ ሲገለጽ እንደነበር ይታወሳል። ጀዋር መሐመድን እንደ መሳሪያ በመጠቀም አገሪቱን ወደማትወጣው ቀውስ ማስገባት ታቅዶ እየተሰራ ቢሆንም አዋጭነቱ ላይ ጥያቄዎች አሉ። ከዚህም በተጨማሪ የኦነጉ ዳውድ ኢብሳ ባለቤቱ ግብጽ የምትኖር ሲሆን ዳውድም ይመላለስ ስለነበር አንዱ ጠቃሚ ሰው ተደርጎ ተወስዶ እየተሰራበት ነው። በረመዳን የመጀመሪያ ሳምንት አካባቢ ሶስት ግብፃውያን በሱዳን ብሉ ናይል ክልል ውስጥ ሪሴሪስ በተባለ አካባቢ ሲንቀሳቀሱ በሱዳን መከላከያ ሰራዊት አማካኝነት በቁጥጥር ስር ውለዋል። ግለሰቦቹም GPS ይዘው የነበሩ ሲሆን በአሁኑ ወቅት ለምርመራ ወደ ካርቱም እንደተላኩ ከቀጠናው የተገኘው መረጃ ያመለክታል።
ይህ ኢትዮጵያን ዲጄ
المخلوق ليلا ونهارا ولم يجف
Akka isiniin jiru warraa isa isin jirtan kanatti ajjeechaa fi reebicha isinirratti raawwataa jiru kana nuu fi isin ummata ollaadhaa, ummata yeroo dheeraaf eega Rabbiin biyya tana uume Rabbiin ollaa nu godhe waan taaneef ollummaa sun beeynee nullee isin cina dhaabbachuu wallaahi guyyaa tokko rafaan jirru haqa keessan isin waliin irratti hojjechaa jirra, bifa kallattii kallattii malee irratti hojjechaa jirra, ni mootin isin jaa.
وفي نهاية الكلمة أنا بشكركم على الدعوة الكريمة، وببعث رسالة للسيد رئيس جبهة الأورومو السيد داوود أبسو، وبهنيه بهذا العيد الأكثر من 40 في هذا اللحظة السعيدة، وسوف تنتصر الأورومو بفضل الله، والأورومو ومصر إيد واحدة.
إيد واحدة. إيد واحدة.
الأورومو ومصر إيد واحدة.
الأورومو واحدة مصر.
تحيا مصر. تحيا مصر. تحيا مصر. تحيا أورومو. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
Maayii irratti isin guutuu isin galatoonfadhaadha. Maqaa qabsootiin, maqaa uummata Masriitiin illee hayyu duree Adda Bilisummaa Oromoo Jaal Daawud Ibsaatiin baay'ee baay'ee galatoonfachuu barbaada. Jiraadhaa, isin wajjin jirraa, huba takka yaadina isin.
I am Oromo first. I am Oromo first. I am Oromo first.
I am Oromo first.
እንዳለመታደል ሆኖ እኔ የማምናቸው ነገሮች አይደሉም የሚከሰቱት ብዙ ጊዜና በዛ ደረጃ ተስፋ መቁረጥ አልፈልግም፣ ግን የሀገር ህልውና ነው አደጋ ላይ እየወደቀ ያለው። አዲስ አበባ ውስጥ ያለው አመራር ቡድን ሀገር ለማስቀጠል ፍላጎት ጩኸቱ ቢሰማ ደስ የሚለንን ያክል ሳይሰማ ቢቀር ግን አገር በሙሉ ዝም ብሏልና ዝም ራሱን በራሱ የማስተዳደር የማይገሰስ መብት ለማረጋገጥ የሚያስችሉ ሁሉንም እርምጃዎች እንወስዳለን፣ ምርጫን ጨምሮ። ኮሮናን ለመከላከል የሚደረገው እንቅስቃሴ compromise ባረገ መልኩ ምንም ነገር አናደርገው። ከዛ ውጭ አገር እንዲ መብቱ ይቀጥላል፣ ተጠናክሮ ይቀጥላል። ከሁሉም የኢትዮጵያ ሕዝቦች ጋር ሀገር ለማለት የሚደረጉ እንቅስቃሴ ውስጥ ደግሞ የሚቻለን ያክል
ሁኔታ አለ። ምናልባት እንደ ትግራይ ክልል ምርጫ እናካሄዳለን ከተባለ ምርጫ ቦርድ ፈቃደኛ ባይሆንስ?
ምርጫ ቦርድ እኮ እንደምንሰጥ እንደተባለው ቅድም እንዳልኩሽ ከመስከረም 25 በኋላ።